የተቀመጡ ቅድመ ሁኔታዎች ሲሟሉ ድርድር ሊኖር ይችላል ተባለ። ሀገር መከላከያ ሰራዊት ላይ ጥቃት ከመፈጸሙ አንድ ቀን ቀደም ብሎ ጠቅላይ ሚኒስትር ዶክተር አብይ አህመድና የትግራይ ክልል ፕሬዝዳንት ዶክተር ደብረ ጽዮን ገብረ ሚካኤል በስልክ ተነጋግረው እንደነበረ አሁን የደረሰን መረጃ ይጠቁማል። ይህን ያሉት የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን ትናንት ለጋዜጠኞች መግለጫ በሰጡበት ወቅት ነው። ሰላም የተከበራችሁና የተወደዳችሁ ውድ የዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ አሁን የደረሰንን ሰበር መረጃ ከሌሎች አጠር አጠር ያሉ መረጃዎች ጋር አካተን ወደ እናንተ እናደርሳለን። ታሮስ አለሙ ነኝ። የተቀመጡ ቅድመ ሁኔታዎች ሲሟሉ ድርድር ሊኖር ይችላል ተባለ። አገር መከላከያ ሰራዊት ላይ ጥቃት ከመፈጸሙ አንድ ቀን አስቀድሞ ጠቅላይ ሚኒስትር አብይ አህመድና የትግራይ ክልል ፕሬዝዳንት ዶክተር ደብረ ጽዮን ገብረ ሚካኤል በስልክ ተነጋግረው እንደነበረ እየወጡ ያሉ መረጃዎች ይጠቁማሉ። ይህን ያሉት የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን ትናንት ለጋዜጠኞች መግለጫ በሰጡበት ወቅት ነው። በጥቃቱ ዋዜማ የትግራይ ክልል መሪ ለጠቅላይ ሚኒስትሩ ደውለው ያሉ ጉዳዮችን በሰላማዊ መንገድ መፍታት እንደሚችሉ ገልጸውላቸው ነበር ሲሉ አምባሳደር ሬድዋን ተናግረዋል። ሁለቱ መሪዎች በነበራቸው ንግግር ጠቅላይ ሚኒስትሩ አዲሱን የብር ኖት ወደ ትግራይ እንደሚልኩና የክልሉ ኢኮኖሚያዊ እንቅስቃሴ እንዲቀጥል እንደሚያደርጉም ቃል እንደገቡላቸው አምባሳደር ሬድዋን በመግለጫቸው ላይ ገልጸዋል። ይሁን እንጂ መሪዎቹ ከተነጋገሩ በሰዓታት ልዩነት በኢትዮጵያ መከላከያ ሰራዊት ላይ ጥቃት መድረሱን ነው አምባሳደር ሬድዋን የገለጹት። ጥቃቱ በተለያዩ ስፍራዎች በተመሳሳይ ሰዓት መፈጸሙንም ጨምረው አስረድተዋል። ጥቃቱ በመቀሌ ቀላል ነበር፣ ምክንያቱም ብዙ ወታደሮች አልነበሩንም። በሌሎች ቦታዎች ደግሞ ራሳቸውን ለማዳንና ነፃ ለማውጣት ሞክረዋል። መጀመሪያ ጥቃቱን በመከላከልና ራሳቸውን በመጠበቅ በኋላም አንዳንዶች በማምለጥ ወደ ኤርትራ ድንበር ለመሻገር ችለዋልም ብለዋል። እንደ አምባሳደር ሬድዋን ሁሴን ገለጻ በአንዳንድ ስፍራዎች የሀገር መከላከያ አባላት ድጋፍ ሰጪ ኃይሎች ደርሶ እስኪታደጋቸው ድረስ እስከ 3 ቀናት ድረስ ጥቃት ሲደርስባቸው እንደነበረም አብራርተዋል። የትግራይ ክልሉ መሪዎች ከመከላከያ የወሰዳቸውን መሳሪያዎች መታጠቃቸውንና ማንኛውንም አካል ለማጥቃት እንደሚችሉ፣ ማንም ከመጣባቸው እስከ መጨረሻው ለመዋጋት ዝግጁ መሆናቸውንም ሲገልጹ መስማታችን የዚህ እውነታ አንደኛ ማሳያ ነው ሲሉ ነው ሬድዋን የገለጹት። የኢትዮጵያ መንግስት እስከ 300 ኪሎ ሜትር ርቀት ያለን ቦታ ሊመታ የሚችል ሮኬቶችንና ሚሳይሎችን መያዛቸውን ሲያስታውቅ፣ እነሱ ግን ከ300 ኪሎ ሜትር በላይ በአዲስ አበባና ቢሾፍቱ ድረስ አውሮፕላኖቻቸው ሲነሱና ሲበሩ ልንመታቸው እንችላለን ሲሉ በተደጋጋሚ ሲናገሩ እንደነበረም ልብ ይሏል። መከላከያ ሰራዊቱን አጥቅተዋል። መሳሪያውን ወስደው ራሳቸውን አስታጥቀዋል። የፌዴራል መንግስቱና ዋና ከተማውን እንደሚያጠቁ አምነው በልበ ሙሉነትም ሲናገሩ ነበር። ይህ ግጭቱ እንደጀመረ ያሳያል። ይህን አልደበቁም ሲሉ ለጋዜጠኞች ተናግረዋል አምባሳደር ሬድዋን ሁሴን። ዘመቻው አጭርና ግልጽ ዓላማ ያለው ነው ያሉት አምባሳደር ሬድዋን ሁሴን፣ ጉዳቶች አነስተኛ እንዲሆኑና ሰላማዊ ዜጎችም እንዲጠበቁም መንግስት ይሰራል። እነዚህ ኃይሎች በያዙት መሳሪያ በኢትዮጵያ ሕዝብ ላይ እንዳይጠቀሙ የተመረጡ ኢላማዎችን በቁጥጥር ስር ይውላሉ አሊያም ደግሞ ይወድማሉ ብለዋል። ባለፉት ወራት በህወሓትና በፌዴራል መንግስት መካከል ያለውን አለመግባባት ለመፍታት ተደጋጋሚ ጥረት ተደርጎ ሳይሳካ መቅረቱን አምባሳደር ሬድዋን ሁሴን በመግለጫቸው ላይ ገልጸዋል። አምባሳደሩ ህወሓት ባለፉት 2 ዓመታት ህገ መንግስቱን የሚጻረሩ በርካታ ህገወጥ ድርጊቶችን ሲፈጽም ቆይቷል ያሉ ሲሆን፣ በሀገር መከላከያ ሰራዊት ላይ ጥቃት በመፈጸም ለድርድር የማይቀርብ ቀይ መስመርን ጥሷልም ብለዋል። በመከላከያ ሰራዊቱ ላይ ጥቃት ሲፈጸም ግንኙነት እንዲቋረጥ ተደርጓል ያሉ ሲሆን፣ መብራትና ስልክ እንዲቋረጡ እንዲሁም መንገዶችም በህወሓት እንዲዘጉ ተደርገዋል ብለዋል። ዜናን ጨምሮ የተለያዩ መረጃ ሲልኩም ሆነ ሲፈልጉ የግንኙነት መስመሩን ይከፍታሉ ያሉት አምባሳደር ሬድዋን በዚህ መንገድ መዝለቅ ስለማይችሉ በቅርቡ ይከፍቱታል ብለው እንደሚያስቡም ተናግረዋል። በተከናወኑ የአየር ጥቃቶች የነዳጅና የጦር መሳሪያ ማከማቻዎች የተመቱ መሆኑን አምባሳደር ሬድዋን ጨምረው ገልጸዋል። በደረሰባቸው ጥቃት ወደ ኤርትራ ሸሽተው የነበሩ ራሳቸውን በማደራጀት የማጥቃት ዘመቻውን ተቀላቅለው ወደ ኢትዮጵያ በመሻገር ሽራሮ አካባቢን ተቆጣጥሯል። ያጡትን ቦታም ለመቆጣጠር ወደፊት እየገሰገሱ ነው ብለዋል አምባሳደር ሬድዋን ሁሴን በመግለጫቸው ላይ። አዲስ አበባንና ቢሾፍቱን የሚመታ 700 ኪሎ ሜትር የሚሄድ ሚሳኤል መንግስትም የለውም፣ ካላቸው ያስታጠቃቸው አለ ማለት ነው። ይሄ ብቻ በሀገር ክደት የሚያስጠይቅ ነው። እንደ ቃላቸው ከሆነ ቢሾፍቱና አዲስ አበባን ማጥቃት ይችላሉ። ይህ ከሆነ የሚያስታጥቃቸው አለ ማለት ነው። ይህን ደግሞ ማስወገድ አለብን። ይህን ራሳቸው ናቸው የሚናገሩት። ይሄ በራሱ መንግስት የሚወስደው እርምጃ ትክክል ስለመሆኑ ማሳያና ማረጋገጫ ነው ብለዋል አምባሳደሩ በመግለጫቸው። በሰው የደረሰ ጉዳትን በተመለከተ በእስካሁኑ ጦርነት የሞቱ ሰዎች መኖራቸውን አምባሳደር ሬድዋን ተናግረው የመጀመሪያዎቹ የእኛ የመከላከያ አባላት ናቸውም ሲሉ ተደምጠዋል። እነሱ የመጀመሪያዎቹ ተጎጂዎች ናቸው። በተኩስ ምልልሱም የተሰዉ አሉ። በጦርነቱ ወቅትም በህወሓት በኩል የሞቱ አሉ። ለመናገርም ደስተኛ አይደለንም። ብዙዎቹ ታዳጊዎችና ጨቅላዎች ናቸው። ኃላፊነት የሚሰማው ቤተሰብ አይደለም ሊያስታጥቃቸው የጦርነት ፊልም እንዲያዩ የማይፈቅድላቸው እጅግ በጣም ታዳጊና እምቦቀቅላ ህጻናቶች ናቸው። ግንባራቸውን ለጥይት እንዲሰጡ ማድረጉ በራሱ ወንጀል ነው። እነሱን መግደል አያስደስትም፣ ልጆቻችን ናቸውና ብለዋል አምባሳደር ሬድዋን ሁሴን። መረጃዎች በሁሉም ቦታ ባለመገኘቱ ቁጥሩን መናገር እንደማይችሉም አስታውቀው በቀጣይ ጥቂት ቀናት የመገናኛ ብዙሃን ባለሙያዎች በኩል ያለውን እውነታ እንደሚያሳውቁም አምባሳደሩ ተናግሯል። ስለ ድርድር ቅድመ ሁኔታዎች በተመለከተ ለድርድር በሮች ዝግ አለመሆናቸውን የጠቆሙት አምባሳደር ሬድዋን ይሄ ግን የሚሆነው የተቀመጡ ቅድመ ሁኔታዎች ሲሟሉ መሆኑንም ጠቁመዋል። በህወሓት እጅ የሚገኙ መሳሪያዎች ሲወድሙ ወይንም በቁጥጥር ስር ሲውሉ የፌዴራል መንግስቱ ያስቀመጠው የመጀመሪያው ቅድመ ሁኔታ መሆኑንም ተናግሯል። አምባሳደር ሬድዋን በቁጥጥር ስር ያሉ የመከላከያ ሰራዊት አባላት ለመንግስት ተላልፈው ሲሰጡ፣ ህግ ሲከበርና በህግ የሚፈለጉ ሰዎች ለህግ ሲቀርቡም ድርድሩ በምናልባት መንገድ ሊታይና ሊቀርብ ይችላል ሲሉ ገለጻቸውን አብቅተዋል። በሌላ አጭር መረጃ አማራ ክልል ለነገ በተመረጡ የክልሉ ከተሞች ሰልፍ ጠርቷል። ነገ ሐሙስ ህዳር 3 ቀን 2013 ዓመተ ምህረት በተመረጡ የአማራ ክልል የተለያዩ ከተሞች ሰላማዊ ሰልፎች እንደሚካሄዱ የክልሉ የኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ናቸው ያስታወቁት። ዋና ዳይሬክተሩ ጉዳዩን በማስመልከት ጋዜጣዊ መግለጫም ሰጥተዋል። በመግለጫቸው ሰልፉ ህገወጡ የትህነግ መንግስት እየፈጸመው ያለውን ግፍ ለመላው ዓለም ለማሳወቅ ነው ያሉ ሲሆን በባህር ዳር፣ ፍኖተ ሰላም፣ እንጅባራ፣ ደብረ ማርቆስ፣ ደብረ ብርሃን፣ ኮምቦልቻ፣ ደሴ፣ ደብረ ታቦር ከተሞች ብቻ የሚካሄድ መሆኑንም አስታውቋል። ከነዚህ ከተሞች ውጭ ባሉ የክልሉ ከተሞች ሰልፉ የማይካሄደው ህገወጡን የትህነግ ቡድን በህግ ቁጥጥር ስር ለመዋል በሚደረገው ውጊያ ልዩ የጸጥታ ጥበቃ የሚያስፈልጋቸው በመሆኑ እንደሆነም አቶ ግዛቸው ተናግረዋል። ከደቂቃዎች በኋላ የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ በወቅታዊ ጉዳዮች ላይ መግለጫ ይሰጣሉ ተብሎ እየጠበቀ ነው። ከአየር ኃይሉ ጋር ተያይዞ በወያኔ በኩል የሚነዙ አንዳንድ አሉባልታዎችን ለማጥራትና እንዲሁም ደግሞ አሁን ያለውን ወቅታዊ የአየር ድብደባ ሁኔታ አስመልክቶ መግለጫቸው በጉጉት እየተጠበቀ ይገኛል። ዝርዝር የመግለጫውን ይዘት እንደደረሰን ወደ እናንተ የምናደርሰው ነው የሚሆነው። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ለሰዓቱ የደረሱንን ትኩስ መረጃዎች ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎች እንዲደርሳችሁ ኢዮሃ ሚዲያ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ሰላም ለሀገራችን፣ ሰላም ለሁላችን ይሁን። ታሮስ አለሙ ነበርኩኝ።